ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በሕግ አምላክ የተሰኘ የሕግ ጉዳዮች የሚዳስስበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀምሯል። የዛሬው የዕለቱ የውይይት ርዕሰ ጉዳያችን ከታክስ ጋር የተያያዙ አንዳንድ ነጥቦችን ነው የምናነሳው። እንግዲህ የሕግ አማካሪና ጠበቃ አቶ ዮሐንስ አይግፍ እንኳን ሰላም መጡ። መልካም። ለውይይት ርዕሰ ጉዳይ ቀደም ብዬ መነሻ ያደረግነው ከዚህ ከታክስ ጋር የተያያዙ ጉዳዮች አንዳንድ ነጥቦችን ለማንሳት ነው። ደግሞ በተለይ ይሄ እንደ መነሻ ያደረግኳቸው ውስጥ አንዳንድ ነጥቦችን በመንቀስ የኢትዮጵያ የታክስ ሕግ ስርዓት የሚል መጽሐፍ በቅርብ እንግዲህ ያው ጽፈሃል። እስኪ እንደው አንዳንድ ነጥቦችን ማንሳት ፈለግኩኝ። እንደው እዚህ መግቢያው ላይ እንደተመለከትኩት፣ እንደውም ወደ መግቢያው ከመሄድ በፊት እንግዲህ በርካታ ነገሮችን ነው በውስጡ እዚህ የያዘው። የታክስ አስተዳደር አለ፣ ብዙ ነገሮች አሉና እንደው በአንድ መምጣቱ የተወሰነ ለተደራሲያን የሚያስቸግር አይመስልም ወይስ እንደው እንዴት ነው?
እንግዲህ ምንድን ነው፣ ይህንን የታክስ ህግ ስርዓት በሚል ሁሉንም ታክሶች ቀጥተኛ የሆኑ፣ ቀጥተኛ ያልሆኑ፣ የገቢ ግብር፣ ሌሎችም የተጨማሪ እሴት ታክስ፣ የታክስ አስተዳደሩንም አጠቃላይ በአንድ ያጠቃለልኩበት ምክንያት ምንድን ነው? የኛ የታክስ ህጎቻችን በተለይ ህግ አወጣጣችን በተለይ ብዙ ነው። ብዙ ነው ብዬ ስገልጸው በጣም በርካታ አዋጆች፣ በጣም በርካታ ደንቦች፣ መመሪያዎች ናቸው እና ያስቸግራሉ ለመረዳት ማለት ነው። ለማሰባሰብ እንኳን ብዙ ጊዜ ነው የሚፈጀው። ስለዚህ ምንድን ነው፣ የህግ አወጣጣችንም ራሱ ችግር ያለበት ስለሆነ ጠቅለል ብለው እንዲወጡ ወደፊት አንድ እንደ ተጽዕኖ ለማሳደርም ብዬ ነው። ህግ አውጪውም አሁን ለምሳሌ ቢያንስ ከገቢ ጋር የተያያዙትን ህጎች በአንድ አዋጅ ማውጣት ይችላል። ቀጥተኛ ያልሆኑ ታክሶች ብሎ ሊያጠቃልላቸው ይችላል። እንደዛ እያለ ጠቅለል እያሉ በሄዱ ቁጥር እንደውም የበለጠ ተደራሽ ይሆናሉ። ሌላኛው ምክንያት ደግሞ ምንድን ነው? ይሄ አንድ ላይ እንደዚህ መጠቃለሉ ትልቅ ጠቀሜታ ነው ያለው ከተደራሲያንም አንጻር ማለት ነው። ምክንያቱም ሁሉም እንደውም አንድ ላይ መጠቃለሉ የተለያዩ ህጎችን ከመፈለግና search ከማድረግ ይልቅ በአንድ ላይ እንደዚህ መምጣቱ ትልቅ advantage አለው።
ለተጠቃሚ comprehensive መሆኑ።
Comprehensive መሆኑ፣ አጠቃላይ መጠቃለሉ ይጠቅማል ከሚል እሳቤ ነው ሁሉንም አንድ ላይ ያዘጋጀሁት ለማለት ነው።
መልካም። እንግዲህ ያው እንደሚታወቀው አጠቃላይ እንደ ሀገር ያው እዚህ መግቢያ ላይ የተጠቀሰ ነገር አለ፣ የመንግስትና የሀገር ህልውና ነው ማለት ይቻላል። እና እንደው በተደጋጋሚ በሚዲያ የምንሰማው ከግብር መክፈል ጋር ተያይዞ ሀገሬን እወዳለሁ የሚል ጥሩ ዜማ አለና ከእሱ ጋር ተያይዞ እያንዳንዱ ነገር እንደው የሚሰርቅም ሰው ካለ በነገራችን ላይ ከድሃው ገበሬ፣ ከድሃው የመንግስት ሰራተኛ ነው፣ ከሱ ኪስ ነው እንደሰረቀ ነው የሚቆጠረው ተብሎ ይታሰባል። እና እንደው እንግዲህ አጠቃላይ የግብር አጠቃላይ ለሀገር ያለው፣ ለሀገርና ለመንግስት ያለው አስተዋጽኦ የሚለው የምናየው ነው የሚሆነው። በተለይ መግቢያው ላይ እንደው ታክስ የመንግስት ስርዓት አንዱ ገጽታ ነው የሚል ነገር አለው። ታክስ የመንግስትና የሀገር ህልውና ሲባል ምን ለማለት ነው? እስኪ እንደው አጠር ባለ መልኩ።
እንግዲህ እነዚህ ሁለት አገላለጾች ምንድን ናቸው? መንግስት ባለበት ሁሉ የታክስ ስርዓት አለ። ግብር በሌለበት ወይም የታክስ ስርዓት በሌለበት መንግስት የለም፣ እስካሁን በዓለም ላይ ባሉ ሀገሮች በሙሉ ማለት ነው። ስለዚህ መንግስት ካለ ሁሉ ግብር ሁሉ የሚከፈል ከሆነ የመንግስት ራሱ መገለጫ ነው ማለት ነው። አንዱ ገጽታ ነው ያልኩበት ምክንያት ለዚህ ነው። ሌላ ሁለተኛው አገላለጽ የመንግስትና የሀገር ህልውና ነው ብዬ የተነሳሁት ለምንድን ነው ወይም የደመደምኩት፣ ግብር ከሌለ መንግስት ሊኖር አይችልም። ምክንያቱም አንድ መንግስት ደህንነት ያስፈልገዋል፣ ወታደር ያስፈልገዋል፣ ፖሊስ ያስፈልገዋል፣ ሌሎችም ማለት ነው። ለዚህ ደግሞ ግብር ያስፈልገዋል።
እንደ ስርዓት የሚያቆሙት አጠቃላይ መዋቅሮቹ።
አጠቃላይ መዋቅሮቹን የሚዘረጋው በበጀት ነው የሚያስተዳድራቸው። ለዚህ ደግሞ ግብር ያስፈልገዋል። ስለዚህ ያ ግብር ከሌለ ደግሞ መንግስት የለም እንደማለት ነው። Almost በየትኛውም stateless በምንለው በሶማሌ እንኳን እኮ አሁን ግብር ይከፈላል አይደለ? ሶማሊያ እንግዲህ መንግስት የላትም የምንላት ነች።
ግን ግብር ይከፈላል።
ግብር ይከፈላል።
እንደውም የተሻለ ግብር እኮ ነው የሚከፈለው ከኢትዮጵያ ይባላል።
ምክንያቱም አማጽያን ምናምን ቢኖሩም መንግስት ሁሉንም አልተቆጣጠረውም ማለት ነው እንጂ በየአካባቢው ግብር የሚያስከፍሉ ማዕከላዊ መንግስት አለ። መቋዶሾ ላይ አሁን ሶማሌ ላይ ራሱ
ደካማ መንግስት ወይም የላትም የምትባለው ሀገር
የላትም የምትባለው ሀገር ራሱ ማለት ነው። ስለዚህ ከዛ አንጻር ሲታይ ያለ ግብር መንግስት ሊኖር አይችልም ማለት፣ መንግስት ከሌለ ደግሞ ያው አገር የለም ማለት ነው። ስለዚህ ከዛ አንጻር ነው ህልውና ነው ብዬ ያነሳሁት ማለት ነው።
በተለይ ወቅቱ አጠቃላይ የግብር መሰብሰቢያም ጊዜ ከመሆኑ አንጻር ውይይቱ የሆነ ነገር ይጠቅማል ብለን እናስባለን። እንደው ለምን ይከፈላል ይታወቃል። ዞሮ ዞሮ አሁን ቀደም ብለን እንደ መግቢያችን የገለጽነው ነገር አለ። ግብር ለምንድን ነው የሚከፈለው የሚለው አሁን ቀደም ብለን ገልጸነዋል። በቃ መንግስት እንደ መንግስትነቱ እንዲቀጥልና አጠቃላይ መዋቅሮቹ የመዋቅሮቹ ምሰሶ ነው ማለት ይቻላል እና አጠቃላይ ግብር ከሌለ ስርዓተ መንግስት የለም ወደሚለው ድምዳሜ መውሰድ ይቻላል ማለት እኮ ነው። እንግዲህ የታክስ ስርዓቱ ሲዘረጋ ታሳቢ መሆን ያለባቸው መርሆች የሚሉት እንደው ብንመለከት የታክስ ስርዓት ሲዘረጋ ምንድን ነው ታሳቢ መሆን ያለበት?
በጣም ጥሩ። እዚህ ላይም መጽሐፉ ላይም ለመግለጽ ሞክሬያለሁ። የታክስ ስርዓት እንግዲህ ሲዘረጋ ሁል ጊዜም የታክስ ስርዓት ሲዘረጋ ህግ ሲወጣ ሊሆን ይችላል፣ እንደዚህ ውይይት ሲደረግ ሊሆን ይችላል፣ ታክስ ሲሰላ ሊሆን ይችላል፣ ሲሰበሰብ ሊሆን ይችላል። ሁል ጊዜም ታሳቢ መሆን ያለባቸው ዋና ዋና መርሆች አሉ። በተለይ ትልቁ የኢኮኖሚክስ ባለሙያ አዳም ስሚዝ ስኮትላንዳዊ ነው። እሱ እንትን የጻፋቸው ትልልቅ የሚባሉ ዋና ዋና መርሆች አሉ። እነዛ መርሆች ምንድን ናቸው? ለምሳሌ የመጀመሪያው የሚያነሳው ርትዕን ነው፣ ወይም equitable የምንለው ማለት ነው። Equity የምንለው ምንድን ነው? እያንዳንዱ ሰው የመንግስትን እንክብካቤ ወይም ጥበቃ እንደማግኘቱ መጠን ሁሉም ግብር ሊከፍል ይገባል የሚል ነው። በሁለተኛ ደረጃ ፍትሐዊነትን ያስቀምጣል። የፍትሐዊነት ጥያቄ ምንድን ነው? ሁሉም እንደያቅሙ ትንሽ ገቢ ያገኘ ትንሽ ግብር ይከፍላል፣ በርከት ያለ ገቢ የሚያገኝ ሰው ደግሞ በዛው ልክ ግብሩም ከፍ ይልበታል የሚል ነው። እርግጠኝነት ሌላኛው አንድ መርህ ነው። እርግጠኛነት የሚባለው ምንድነው? ታክስ
ግን ይሄ ፍትሐዊነቱ ጋር ዞሮ ዞሮ ማንም ሰው ባገኘው ልክ የተሆነ income በሚባለው ልክ እንግዲህ ገለጻ በተሰጠው መሰረት ባገኘው ልክ የሆነ ነገር መክፈል አለበት የሚል ነው እንግዲህ ፍትሐዊነት ማለት።
አይደለም። ርትዕና ፍትሐዊነት ይለያያሉ። የሚገርመው ነገር ከፍትሐዊነት ርትዕ ይበልጣል ሳየው ማለት ነው። Fairness የሚባለው እያንዳንዱ ሰው ካገኘ ገቢ እስካገኘ ድረስ መክፈል አለበት የሚል ነው። ለምሳሌ እንደ ተጨማሪ እሴት ታክስ አይነት አሁን 15% ከሆነ 15% ብቻ ነው የምከፍለው፣ 20% ከሆነ 20% ነው። በገቢ ልክ ስለሆነ ግን ያው ከፍ ሲል ከፍ ሊል ይችላል፣ ዝቅ ሲል ዝቅ ሊል ይችላል። ርትዕ ማለት ግን according to ነው። ከፍ ሲል ገቢው ከፍ ያለ ሰው ከፍ ያለ ግብር ይከፍላል። ምጣኔው አንድ አይደለም ማለት ነው በሌላ ቋንቋ። ስለዚህ የርትዕና የፍትሐዊነት ልዩነታቸው ይሄ ነው። በሶስተኛ ደረጃ የሚነሳው እርግጠኛነት ነው። እርግጠኛነት ምንድን ነው? ታክስ የት ይከፈላል፣ መቼ ይከፈላል፣ ምጣኔው ስንት ነው፣ እንዴት ነው የሚከፈለው የሚሉት ነገሮች በአጠቃላይ ግልጽ መሆን አለባቸው በህግ ማለት ነው። ለዛ ነው የሚቀመጡት ማለት ነው። ይሄኛው አንድ መርህ ነው ማለት ነው በሶስተኛ ደረጃ ሊነሳ የሚችለው። አራተኛው የምቹነት ነው፣ convenience። በተለይ ለግብር ከፋይ መቼ ነው ግብር መክፈል ያለበት? ለምሳሌ የመንግስት ሰራተኛ አመት ሙሉ ዝም ብለን መጨረሻ ላይ ክፈል ልንለው አንችልም። ምክንያቱም ያ ተቀጣሪ ሰራተኛ በየወሩ ከደሞዙ ላይ ቢቆረጥ ምቹ ነው ለሱ። አንዴ መጨረሻ ላይ ከተጠራቀመበት over ይሆንበትና መክፈል አይችልም። አርሶ አደር ለምሳሌ ምርቱን በሚሰበስብበት ጊዜ ብናስከፍለው የበለጠ ምቹ ነው ማለት ነው ለሱ። ስለዚህ እንደየሁኔታው እንደየታክስ አይነቱና እንደ ግብር ከፋዩ አይነት ምቹነት የሚለው መርህ አንዱ ታሳቢ መደረግ አለበት ነው። ሌላኛው ኢኮኖሚ ነው። Economical መሆን አለበት የሚባለው ምንድነው? የምትሰበስበው ግብርና ግብሩን ለመሰብሰብ የምታወጣው ወጪ የዚህን ratio የሚወስድ ነው። ምን ለማለት ፈልጌ ነው? የምታወጣው ወጪ አነስተኛ መሆን አለበት ለመሰብሰብ። ለምሳሌ 100,000 ለመሰብሰብ 200,000 ወጪ የምታወጣ ከሆነ ይሄም ትክክል አይደለም የሚል መርህ ነው አዳም ስሚዝ የሚያስቀምጠው ማለት ነው። ሌላው ተለዋዋጭነት እንደዚሁ በየጊዜው ሊለዋወጥ ይገባል ግብር። ምክንያቱም ለምሳሌ ጦርነት በሚኖርበት ጊዜ የሚከፈል ግብርና የሚጣል የሚሰበሰብ ግብርና ሰላም በሚሆንበት ጊዜ ደግሞ የሚሰበሰበው ተመሳሳይ መሆን የለበትም። እንደየሁኔታው ተለዋዋጭ መሆን አለበት ወይም elasticity የሚባለው ሌላኛው መርህ ነው።
Flexible ነው ማለት ነው።
መሆን አለበት የሚል መርህ
ጥብቅ ያለ ሳይሆን ሁኔታዎችን እየቃኘ።
አዎ፣ መርሆቹ እንግዲህ ሊጋጩ ይችላሉ። አንደኛው መርህ አንደኛው ደንብ ከሌላኛው ጋር ሊጋጭ ይችላል፣ ግን ማመጣጠን አለብን ማለት ነው። ሌላው ብዙ አይነት ታክስ መጣልም እንደዚሁ እንዳንድ መርህ ይወስደዋል። ብዙ አይነት ለምሳሌ የገቢ ግብር ብቻ ከምጥል አሁን በጥንት ጊዜ አሁን የገቢ ግብር ብቻ ነበር የሚጣለው አይደል? በአብዛኛው ማለት ነው። እና ከውጭ እቃ ሲመጣ ቀረጥ እሱ ብቻ ነበር የሚጣል የነበረው ማለት ነው።
ማለት ነው።
አሁን አሁን ግን ስልጣኔም እየበዛ እድገት እየበዛ ሲሄድ ግን ምን ሆኗል? ቀጥተኛ ያልሆኑ ታክሶች እንደ ተጨማሪ እሴት ታክስ፣ የኤክሳይዝ ታክስ፣ የ turnover tax፣ Surtax እየተባሉ ብዙ አይነት ታክሶች መከፈልና መሰብሰብ ተጀምረዋል ማለት ነው። ይሄ ምንድን ነው? ስለዚህ diversity ካረግነው የብዙ አይነት ታክስ የምንጥል ከሆነ በዛው ልክ ቅድም ያልናቸውን አላማዎች እናሳካለን የሚል ነው። ግልጽነት የሚልም እንደዚሁ ሌላው መርህ አለ። ግልጽ መሆን አለበት አሰራሩ በአጠቃላይ በመንግስት መዋቅር ሊሆን ይችላል፣ መርሆቹ ሊሆን ይችላሉ፣ የቅሬታ እንትኑ ሊሆን ይችላል። በአጠቃላይ simple መሆን አለበት። ሁሉም ሰው በሚረዳው መንገድ አለበት። አሁን እዚህ መጽሐፍ ላይ ለምሳሌ እኔ አገላለጼ ለሕግ ባለሙያዎች ብቻ በሚገባ መንገድ አይደለም ሳዘጋጅ በጣም ተጨንቄበት የነበረው ማለት ነው። ያንን ያደረግኩበት ምክንያት ምንድን ነው? ለሁሉም ሰው ግልጽ እንዲሆን ነው። ለ technical professional ለሆኑ ሰዎች ብቻ ብቻ የሚረዱት ከሆነ ራሱን የቻለ ችግር ነው።
ሙያተኛ ለሆኑ ብቻ ሳይሆን።
ስለዚህ ሁሉም ሰው በሚገባው መንገድ መሆን አለበት የታክስ system አጠቃላይ የሚል መርህ ነው።
ግን በነገራችን ላይ ዮሐንስ እንዳልከው እዚህ ጋር አንደኛ ከታክስ ጋር ተያይዞ በርካታ የማናውቃቸው ነገሮች አሉ። ሌላው ቀርቶ እንደው ሕግ ተምረናል የምንለው ሰዎች በነገራችን ላይ ከታክስ ስርዓት ጋር ተያይዞ ያለን እውቀት ውስን ነው።
እውነት ነው።
እንደውም እኔ ማለት እችላለሁ በጣም ጥቂት ሰዎች ናቸው ማለት ይቻላል ይህን ሕጉን አጠቃላይ ያውቁታል የሚባለው እውነት ለመናገር ማለት ነው። ምክንያቱም አንደኛ እንደው በ article ደረጃ እንደ ጥናታዊ ጽሁፍ ነገሮች እየተጠኑ በአንዳንድ መጽሐፎች የታተሙ እነሱ ሊኖሩ ይችላሉ። ከዛ የዘለለ ግን በመጽሐፍ ደረጃ እንደዚህ የወጡ እንደው አንድ ሁለት የምትላቸው ነገሮች አይደለም። እና እንትኑ ደግሞ እንኳንስ ማህበረሰቡ ማለት ነው እና የሚያስከትለው ቅጣት ሊያስከትል የሚችለው ደግሞ ይሄ ማህበራዊ ቀውስ ከባድ ስለሆነ በዛው ልክ እውነት ለመናገር ለግንዛቤ ተብሎ የሚዘጋጅ መጽሐፍ ሌሎችም መምጣት አለባቸው ብዬ እኔ አስባለሁ።
እውነት ነው፣ እውነት ነው። አዎ። ስለዚህ ከዛ አንጻር ነው፣ ለዛ ነው simple መሆን አለበት ወይም ግልጽና ቀላል መሆን አለበት። አጠቃላይ ቃላት አጠቃቀማችንም አሁን በሙሉ የግብር ህጎቻችንን አይታቸው ከሆነ ትንሽ ረዘም ይላሉ፣ ውስብስብም ናቸው። ታክስ ደግሞ በዛው ላይ የብዙ ዲሲፕሊኖች accounting አለ፣ በውስጡ ኢኮኖሚክስ አለ፣ political science አለ፣ ህግ አለ። እነዛን ሁሉ
ቅይጥ ነው።
ማወቅ ይጠበቃል። ህጉን ብቻ ብለን አሁን አንቀጽ በአንቀጽ ብናነባው ላንረዳው እንችላለን። Even ያውቁታልም የሚባሉ ሰዎች የተወሰነ ግንዛቤ ነው ያላቸው፣ በልምድ በምናምን የሚመጣ ነው እንጂ ብዙ አይደለም ሁላችንም ግንዛቤያችን ብሎ ማስቀመጥ ይቻላል፣ እውነት ለመናገር ማለት ነው።
አዎ እንግዲህ አዎ ልክ ነው። እንግዲህ ምን አለ መሰለህ እኔ ብዬ የማስበው ለምሳሌ የታክስ ህጎች አንዳንድ ህጎች የሚፈጸሙበት ቦታ መሬት ላይ የሚነኩት ለምሳሌ እንደው ከርዕሰ ጉዳዩ ጋር አብሮ የሚጣጣሙ ነው። በእርግጥ ለምሳሌ የኩባንያ ህግ ስንል እዚህ የ business law የምንለው የሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ነው። አጠቃላይ ስለ አንድ ድርጅት፣ ስለ አክሲዮን ማህበር፣ ኃላፊነት የተወሰነ የግል ማህበር፣ አጠቃላይ ስለ እነዚህ ተያያዥ የንግድ ድርጅቶች የሚባሉት የሚመሰረቱት ከዛ office ነው። ስለዚህ እዛ አካባቢ ያሉ ሰዎች የተወሰነ ግንዛቤ ይኖራቸዋል። ከታክስ ጋር ተያይዘው ደግሞ ምናልባት ገቢዎችና ጉምሩክ አካባቢ የሰራ ሰው ነው እንግዲህ ግንዛቤ ሊኖር የሚችለው ይመስለኛል።
እውነት ነው፣
አንተም እዛ ስለወጣ ይመስለኛል
እውነት ነው።
difference ያመጣኸው እንደዛ ብዬ ነው የማስበው። እሺ አቋረጥኩ።
እነዚህ ናቸው ከሞላ ጎደል መርሆቹ። ሌሎችም ብዙ ይኖራል። ከዛ በኋላም ከአዳም ስሚዝ በኋላም ሌሎች የምጣኔ ሀብት ሊቆችም ሌሎች መርሆችንም መጥተዋል። በአብዛኛው ግን እነዚህን ታሳቢ ማድረግ አለብን የሚለው ነው ያካተትኩት ማለት ነው።
መልካም ጥሩ። እንግዲህ የተለያዩ የታክስ መዋቅር አይነቶች ያሉ ይመስለኛል። እንደው እኛ የትኛውን የምንከተለው ምናልባት ይሄ progressive regressive የሚባሉ አይነት ነገሮች እነሱ እንደው እነሱን ጠቀሰህ ብታልፍ ከዛ ደግሞ በእኛ ሀገር የታክስ ስርዓት የትኛውን ነው እንደው እየተከተልን ያለ ነው የሚለውን እስኪ ብታብራራ።
ምንድን ነው እንግዲህ የታክስ መዋቅርን ወይም ወደ structure ስንመጣ በዋናነት አራት የታክስ መዋቅሮች እንዳሉ ነው እስካሁን ያለው አጠቃላይ እንትን የሚያሳየው። ስለዚህ የመጀመሪያው የታክስ መዋቅር ምንድን ነው? ተመጣጣኝ የምንለው ነው፣ proportional የምንለው ማለት ነው። ቅድም ስናነሳው እንደነበረው ለምሳሌ ሁሉም ሰው የሚያገኘው ገቢ ላይ 20% ግብር መክፈል አለበት ብለን እንትን የምንል ከሆነ፣ የምንነሳ ከሆነ፣ 20% ከእያንዳንዱ ሰው 100,000 የሚያገኝ ሰው፣ 1 ሚሊዮን የሚያገኝ ሰው ወዘተ አንድ አይነት በአንድ ምጣኔ መክፈል አለበት ብሎ የሚነሳ መርህ ነው። ለምሳሌ የተጨማሪ እሴት ታክስ ላይ 15% የሚል አለ። 15% ነው ትልቁም ትንሹም ቢሆን። በእርግጥ ገቢው ሲጨምርና ሲያንስ ሊለያይ ይችላል በ percent ኡ መሰረት ማለት ነው። ነገር ግን ተመጣጣኝነት ይህን ነው የሚያስቀምጠው። ሁለተኛው ተራማጅ ነው። የተራማጅ ወይም progressive የምንለው፣ progressive taxation የምንለው ምንድን ነው? ገቢው እያደገ በሄደ ቁጥር የሚከፈለው ግብር ወይም ምጣኔው በዛው ልክ አብሮ ከፍ እያለ መሄድ አለበት የሚል ነው። በሶስተኛ ደረጃ ተራማጅ ያልሆነ የምንለው ወይም አሁን ሁለተኛ ላይ ያነሳሁት ተቃራኒ ነው፣ regressive የምንለው ማለት ነው። ይሄ ማለት ምን ማለት ነው? እንደውም ገቢው እየጨመረ በሄደ ቁጥር ምጣኔው እየቀነሰ መሄድ አለበት የሚል ነው። በአራተኛ ደረጃ የተራማጅ አማራጭ የሁለተኛ ላይ ያነሳሁት ወይም progressive የምንለው አማራጭ ነው። ምክንያቱም slight difference ኧ ትንሽ ትንሽ እያለች መሆን አለባት። ለምሳሌ እኛ የገቢ ግብር አዋጅ አሁን 10% ይልና ከዛ 15፣ ከዛ 20፣ 25 እያለ 30 እያለ ይቀጥላል። ግን ይሄኛው ምንድን ነው እንደ አማራጭ የሚወስደው? የመጀመሪያውን ለምሳሌ 10 ካረግን ከዛ 12፣ ከዛ 14፣ ከዛ 15 ነጥብ ምናምን እንደዚህ
Gap ኡ በጣም
እየጠበበ መሄድ አለበት የሚል ነው። የእኛን ስናይ በአብዛኛው progressive ነው፣ እየጨመረ የሚሄድ ነው። አሁን አይተው ከሆነ የገቢ ግብር አዋጁ ላይ በተለይ የተጠቀሱት ከመቀጠር የሚገኝ ገቢ ሊሆን ይችላል፣ የቤት ኪራይ ሊሆን ይችላል፣ ከንግድ ስራ የሚከፈል ግብር ሊሆን ይችላል። ምጣኔያቸው የተወሰነ exemption አለ። ከዛ በኋላ 10፣ 15 ምናምን እያለ እኩል ነው difference ኣቸው ግን ከ10 እስከ 15 5፣ ከ15 እስከ 20 5፣ ከ20 እስከ 25 5 እያለ የሚቀጥል ነው። እና በእኛ ሀገር ተራማጅ ወይም progressive ነው የምንከተለው ማለት ይቻላል። አልፎ አልፎ ደግሞ ግን ተመሳሳይ ምጣኔ አሁን ኩባንያዎች ላይ ለምሳሌ 30% ነው የገቢ ግብር የሚከፍሉት። ተጨማሪ እሴት ታክስ እንደዚሁ በተመሳሳይ 15% ለሁሉም ይከፈላል። ስለዚህ ተመጣጣኝ proportional የሚለውም አልፎ አልፎ ይታያል ማለት ነው። ስለዚህ ድብልቅ ነው። አንደኛና ሁለተኛ ላይ የጠቀስኩትን ያካትታል ለማለት ነው።
ግን ይመስለኛል ሁላችንም የምናውቀው ተጨማሪ እሴት ታክስ value added tax የሚባለው፣ ምክንያቱም ለምሳሌ ምግብ ቤት ሻይም ስንጠጣ 15%፣ የሆነ ምግብም ስንበላ 15%። ለዚህ አብራን የምትኖር በነገራችን ላይ በጣም አብሮን የሚኖር ማለት ይሄ ተጨማሪ እሴት ታክስ ነው። ምክንያቱም ካፌም ቁጭ ብለህ ወተት ስትጠጣ 15% ከአንተ
እውነት ነው። ሁሌ በደረሰኝ ስለምናገኘው። በእርግጥ የተጨማሪ እሴት ታክስ በነገራችን ላይ 15% ብቻ አይደለም፣ zero rate የሚባልም አለ ሌላ። ያ zero rate የሚባለው ምንድን ነው? ለአምራቾች ለምናምን ተግባራዊ በተለይ ኤክስፖርት ምናምን ለማበረታታት ሲባል እንግዲህ አምራቾች ጥሬ እቃውን ምናምን ሲገዙ ይከፍላሉ አይደል? የሆነ 15% plus አድርገው ስለሚከፍሉ በኋላ ይወራረድላቸዋል ደግሞ እነሱ ሲሸጡ ስለሚቀነስ ማለት ነው። Input ና output የሚባል ነገር ስላለ። ነገር ግን zero rate የሚሆነው መቼ ነው? ወደ ውጭ ሲልኩ ያንን እቃ ያመርቱና ቀድሞ የከፈሉትን ያስመልሳሉ በተመላሽ ማለት ነው በሚልኩ ጊዜ። ስለዚህ zero rate የሚባለው ያ ነው ማለት ነው። ስለዚህ ሌላም አለ ለማለት ብቻ ነው፣ ለማንሳት ያክል ነው።
ገብቶኛል።
15% ብቻ አይደለም የሚለው ለማንሳት ያክል ነው።
ያው እኛ ብዙ ጊዜ አብረን ህይወታችን ኗል ብዬ ነው።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
15% ነገር ስትበላም ስትጠጣም 15% ከአንተ ይቆረጣል ማለት ነው። ግን አንዳንዴ በነገራችን ላይ እዚህ ከመጽሐፉ የሚያየውን ነገር እንደ የደረሰኝ cash register ነው።
እውነት ነው።
ከ cash register ኡ የሆነ ደረሰኝ ሲወጣ ታትሞ ደረሰኝ ሲወጣ ነው የሚታየው።
እውነት
እንግዲህ ይሄ የሚያመለክተው ከ cash register ጋር በነገራችን ላይ በጣም critical ነገሮች አሉበት። አንደኛ cash register ን ለምሳሌ ከቦታ ቦታ ዝም ብሎ እንደዚሁ GPS ስለሆነ የማንቀሳቀስ ነገር አለ።
እውነት ነው፣ እውነት ነው፣
ሰዎች ግን የግንዛቤ ችግር አለ by the way።
እውነት ነው፣
ሌላው ደግሞ አንዳንዴ አለመቁረጥም አለ። በ cash register ቀለል አድርገው ያዩታል።
እውነት ነው።
በነገራችን ላይ አሁን ካፌ ምናምን አካባቢ አንዳንዴ አይተህ ከሆነ እኮ እንደው intelligence እውነቴን ነው፣ በየቦታው intelligence ቢኖር በርካታ ሰው ይቀጣል ብዬ ነው ያስባለሁ።
እውነት ነው፣ እውነት ነው፣
ደረሰኝ ምናምን ሲል መቁረጥ እየቻሉ ዝም ብሎ የሚሄዱ አሉ። ያ ደግሞ tax hide ነው አለ መደበቅ ነው።
እውነት ነው።
ከዚህ ጋር ተያይዞ እስኪ አንዳንድ መረጃ እንደው ብትሰጠኝ ደስ ይለኛል።
ምንድን ነው እንግዲህ የሽያጭ መመዝገቢያ መሳሪያ ወይም cash register ዋናው ዓላማው ምንድን?
ምክንያቱም ይሄ ስላስታወሰኝ ነው እኔ እንትኑ የ cash register ኡና print የተደረገ።
እውነት ነው፣ እውነት ነው፣ እውነት ነው። ቫትን ለማስከፈል ብቻ አይደለም በነገራችን ላይ የተጨማሪ እሴት ታክስ አዋጁ የወጣው ማለት ነው። ብዙ ዓላማዎች አሉት። ከነዛ ውስጥ ለምሳሌ አንዱ ትርፍን ማረጋገጥ ነው። ትርፍን ማረጋገጥ አጠቃላይ ሀገሪቱን GDP ምናምን ወዘተ ለብዙ ነገሮች የሚጠቅም ነው ቫት ስናስከፍል ማለት ነው። ስለዚህ በ cash register machine መጠቀማችን ደግሞ እያንዳንዱን እንትን ሽያጭ ተርሚናል ስላለው ማሽኑ ወደ ገቢዎች ያስተላልፋል። ስለዚህ ይመዘገባል ማለት ነው።
Okay፣
እያንዳንዱ ነገር ተመዝግቦ ስለሚቀመጥ ምንም መሸዋወድ አይኖርም ማለት ነው። ስለዚህ አጠቃላይ ምን ያህል ሽያጭ ተከናወነ የሚለው ስለሚታወቅ አመታዊ ግብር ሲሰላም ሁሌ ደረሰኝ ከምናሳድድ ይልቅ እዛው ማሽኗ ይህን ያህል ገቢ አግኝተሃል ሁሉ ልንል እንችላለን። Of course ቫት የሚከፈልባቸው ሁሉ ሌላ ግብር ላይከፈልባቸው ይችላል፣ ግን ጠቀሜታው ከፍተኛ ነው ማለት ነው። ስለዚህ በ cash register machine የታተመ ደረሰኝ ብቻ ተጠቀሙ የሚባልበት ዋናው ዋናው ዓላማ የተጨማሪ እሴት ታክስ ማስከፈል ብቻ ሳይሆን ከዛ ውጭ ሌሎች ግብር ለማስከፈልም ሌሎች አጠቃላይ ቢዝነሱን ለመቆጣጠርም ለማወቅም ሰፊ ጠቀሜታ ስላለው ነው ማለት ነው። ስለዚህ
የ GPS ኡ ጠቀሜታም እሱን control ለማለት ነው ማለት
እሱን control ለማድረግ ነው። የማሽኑን አጠቃቀም ላይ በተመለከተ ያው እንግዲህ እንደየቦታው አንዳንድ ችግሮች ይታያሉ። ምንድነው? ማሽኑን ነቅሎ ወደ ሌላ ቦታ ማንቀሳቀስ ሊሆን ይችላል። በሰዓቱ ደግሞ ጥገና ይደረግለታል። Annual inspection actually በየአመቱ inspection ባለማስገባት
ዓመታዊ ምርመራ ማለት ነው። Service ማለት ነው። ማሽኑን
Service ይደረግለታል። ምክንያቱም ብልሽት ምናምን ሊያጋጥም ስለሚችል ማለት ነው። ስለዚህ እንደዛ ነገሮችን ከማድረግ አንጻር ግዴታ ገቢዎች እስከሚቆጣጠረን በ intelligence ስራ ብቻ አይቻልም። ህብረተሰቡም ግንዛቤ እየተፈጠረ ሲሄድ አሁን እንደውም ትልልቅ ድርጅቶች ባይገርምህ በቃ በማሽን ብቻ ሽያጫችን ይከናወን ነው የሚሉት። ለምንድን ነው? በመሀል ያለ cheating ም አጠቃላይ ቢዝነሳቸውን ለማወቅም በአጠቃላይ ሂሳባቸውን ለመስራትም ጠቀሜታው ከፍተኛ ነው። ሁሉ ነገር ስለሚመዘገብ እዛ ላይ ምንም የሚሳሳት summary የየቀኗን summary ያወጣል። ከዛ ባሻገር ደግሞ የወሩ ይታወቃል። የአመቱን በዛው መሰረት calculate ታደርጋለህ። ስለዚህ ትርፍና ኪሳራቸውንም በቀላሉ እኛ ገበያው ሂሳብ ይዞ መስራት ምናምን ብዙም ስለማይታወቅ ማለት ነው። ስለዚህ ጠቀሜታው ከፍተኛ ነው ለነጋዴዎችም። በሰራተኞች ማጭበርበር ይኖራል፣ በሽያጭ ሰራተኞች ምናምን ማለት። ስለዚህ ያ ነጋዴ ወይም ግብር ከፋይ ይሄ እንደዚህ አይነት ደረሰኝ መጠቀሙ ለራሱም ከፍተኛ ጥቅም አለው ለማለት ነው።
ቀደም ብለን የ intelligence የምንለው በነገራችን ላይ የታክስ ጋር ተያይዞ የሚቆጣጠር ደህንነት ነገር ማለት ነው አይደል?
አዎ፣ ያው የመረጃ
ያው ደህንነት እንግዲህ ብዙ
አዎ፣ አይ እውነት ነው። ያው ክትትል እያረጉ ምክንያቱም ያው እንደዚሁ በቀጥታ ቁጥጥር ቢደረግ ያው ሰው እንኳን ኮሽተር ብለህ እንኳን አንዳንዴ እኮ አሁን ካፌቴሪያ ሊሆን ይችላል ሌላ ቦታ እኮ ለተጠቀምከው ነገር ደረሰኝ ይሰጠኝ ብለህ ኮሽተር ስትል ኧረ እሺ ምናምን ብለው እኮ ቆርጠው ያመጡልሃል።
ክትትል ለማለት ነው።
ካልጠየቅህ ግን ዝም ይሉሃል። ስለዚህ ምንድን ነው በ intelligence በኩል ቢሰራ ግን ያ ሰው ማን እንደሆነ ስለማያውቁት አይጠይቅም።
ያን አድፍጦ ማለት ነው።
ስለዚህ እውነት ነው።
ይሄ በግምት ላይ የተመሰረተ የግብር ከቅጣትም ጋር ተያይዞ ፍትሐዊነቱን መጋነኑን እሱን ብንመለከት።
በግምት ላይ የተመሰረተ የንግድ ስራ ግብር
ምክንያቱም I think ከ2 ከ3 ዓመት በፊት ታስታውሳለህ፣ በጣም ግምት በዛ ተብሎ አዲስ አበባ ላይ የሌለ ሰልፍ የሌለ ቀውጤ ነበር።
እውነት ነው እውነት ነው።
ግምት ጋር ተያይዞ እና ብዙ የተጫነብን እያሉ አቤቱታዎች አሉ፣ ምኖች አሉ።
እውነት ነው።
በእርግጥ የማስተካከያ እርምጃዎችም የራሱ ስነ ስርዓት አካሄድ ነበረው። ዞሮ ዞሮ ግን ትልቅ ጫጫታ ነበር። መሰረቱ ምንድን ነው ግን እሱ አጠቃላይ?
አዎ፣ እንግዲህ ምንድን ነው በግምት ላይ ወደሚመሰረት ግብር ስንመጣ ቅድም በአጠቃላይ በግብር ስርዓት ውስጥ ታሳቢ መሆን ያለባቸው መርሆች፣ ሁሌም ልንከተላቸው የሚገባ መርሆች ብለን ስናነሳ ነበር። አንዱ economical መሆን አለበት፣
ምጣኔ ሀብታዊ
መሆን አለበት ብለን ነበረ። እና የ economical ምንድነው? የምናወጣው ወጪ ግብርን ለመሰብሰብ ቅድም እንዳልኩ ከምንሰበስበው ቢያንስ በብዙ ያነሰ መሆን አለበት። አለዛ ምንም ድካም ብቻ ነው የሚሆነው ማለት ነው። ስለዚህ ይሄ በግምት ላይ የተመሰረተ ግብር ምንን ነው ታሳቢ የሚያደርገው? ትንንሽ ግብር የሚከፍሉ ትንንሽ የንግድ ስራ የሚሰሩ ነጋዴዎች ላይ ነው። ምክንያቱም ትንሽ ለምሳሌ የጀበና ቡና የምታፈላ ሴትን ኦዲት አድርገን ደረሰኝ ሰተን ምናምን ምናምን ብንል ለሰራተኛው አበልም አይበቃም ከሷ የሚከፈለው ግብር ማለት ነው። ስለዚህ ምንድን ነው መሆን ያለበት? የተወሰኑ ቀናት የንግድ እንቅስቃሴ ይጠናና በዛ መሰረት የአመቱ ተሰልቶ እዛ ላይ ነው ግብር የሚከፈለው ማለት ነው። የህግ መሰረቱን በተመለከተ በትክክል የህግ መሰረት አለው። ምክንያቱም የገቢ ግብር አዋጁ ላይ 108 ላይ እንዲህ አይነት ግብር በግምት ሊጣል እንደሚችል የሚያሳየው ነገር አለ። እንደዚሁም ታክስ አስተዳደር አዋጁም ላይ አንቀጽ 49 ላይ በተመሳሳይ መልኩ ይህንን በግምት ላይ የተመሰረተ የንግድ ስራ ግብር ሊጣል እንደሚችል ያሳያል ማለት ነው። ስለዚህ የህግ መሰረት አለው፣ ምንም የሚያከራክር ነገር የለም። ወደ ፍትሐዊነት ስንመጣ ግን 2009 ላይ በተለይ አዲስ አበባ ከተማ አስተዳደር ግምት ሲገመት ነበረ እና እንግዲህ ግምት
አሁንም አለ በነገራችን ላይ።
አለ በየጊዜው ያው እንትን ሊል ይችላል።
የሚቀጥል
በየ3 አመቱ ምናምን አንዴ የተገመተለት ደግሞ መልሶ አሁን የንግድ እንቅስቃሴ ከፍ ስላለ ገቢ ከፍ እያለ ስለሆነ በዛው ልክ እያሉ ሊከለሳል።
በዛ ልክ revise ይከለሳል።
አዎ፣ እንደዛ አይነት ነገር ስላለ የፍትሐዊነት ጥያቄ ግን ያው እንደየ ኮሚቴዎቹ እንግዲህ የገማች ኮሚቴዎቹ በየአካባቢው ኢፍትሐዊነት ሊፈጠር ይችላል። አንዳንዴ ተመሳሳይ ስራ እየሰሩ አካባቢውን እነሱ ምንድነው consider የሚያደርጉት አካባቢውን ይወስዱና ከዛ በኋላ በቃ ተመሳሳይ ስራ ይሰራሉ ተብሎ ነው የሚወሰደው ማለት ነው።
ግምት ስለሆነ መነሻው
ያ ግን ሁል ጊዜ ፍትሐዊ ላይሆን ይችላል። ምክንያቱም አሁን አንዳንድ ቦታ ካየህ ተመሳሳይ ቢዝነሶች በአንድ መደዳ ሲሰሩ አንዱ ጋር በጣም customer ሊኖር ይችላል፣ አንዱ ጋር ላይኖር ይችላል።
እውነት ነው፣ እውነት ነው።
ስለዚህ ተከታታይ ጥናትና ክትትል የሚጠይቅ ነው ማለት ነው።
የሽያጭ ሁኔታው ይለያያል።
ስለዚህ አዎ የትግበራ ጉዳይ ነው። ለማንኛውም ግን የህግ ሳይሆን የትግበራ ጉዳይ ነው ማለት ነው። ሁሉ ሰራተኛ ፍትሐዊ የሆነ ከሄደ፣ ሰዎችን በተለያየ አግባብ ላለመበደል ከወሰነ ገማቹ በትክክል መገመት ይችላል ማለት ነው። ጥናት በተከታታይ ደግሞ የሚያደርጉ ቢመደቡ በዛ መንገድ ፍትሐዊ ማድረግ ይቻላል የሚለው።
ከግምት ውስጥ በምነት ጥፋተኛ ማለት ከዚህ አሁን በግምት ሰውሯል ማለት ይቻላል። አሁን
እውነት ነው። ምንድን ነው እዚህ ጋር በጣም በጣም ትልቅ ጥያቄ ነው። በነገራችን ላይ እንግዲህ በግምት ላይ የተመሰረተ ነገር ሁል ጊዜም ግምት ያው ከግምትነት አይወጣም። ግምት ወደ perfection አይጠጋም። ወንጀል ደግሞ በተቻለ መጠን በማስረጃ proof መደረግ አለበት። Beyond reasonable doubt እንደው በጣም ከጥርጣሬ በጸዳ መንገድ ወንጀልን ማስረዳት አለብን ብለናል።
ከጥርጥር እንደው ነፃ
እዚህ ጋር ግን በግምት ተመስርተን፣ በነገራችን ላይ ግምት ለነዚህ የቀን ገቢ ግምት ለሚገመትላቸው ብቻ ሳይሆን ግብር ሲሰላ ራሱ በግምት ሊሰላ እንደሚችል ሌሎችም የግብር ሕጎቻችን ላይ የሚያሳዩ አሉ። ለምሳሌ ደረሰኝ ሊጠፋ ይችላል። ማሽኑ በተለያየ ብልሽት ሊያጋጥም ይችላል። የተለያዩ ዶክመንቶች ሊጠፉ ይችላሉ። ያን እንደዛ አይነት ሁኔታ ሲያጋጥም በግምት ግብር ሊሰላ ይችላል። ያን ተንተርሶ ግን ወደ ወንጀልም ታክስ ሰውሯል ብለን ወደ ወንጀልም ልንሄድ እንችላለን ወይ የሚለውን በተመለከተ በጣም አከራካሪ ነው። ምክንያቱም አንድ ሰው ተነስቶ አይ ይሄ እኮ በግምት ነው፣ በግምት ደግሞ አልከፈልክም ወይ ደግሞ ሰውረሃል ልባል አልችልም ሊል ይችላል። ሌላው ደግሞ አይ በግምትም ቢሆን ሕጉ ያስቀመጠው ስለሆነ በቃ ጥፋተኛ ነህ ሊባል ይችላል። ነገር ግን በዋናነት ታሳቢ ማድረግ ያለብን ምንድን ነው? በግምት ላይ ተመስርቶ ክስ ሲቀርብበት ወይም በወንጀል ጥፋተኛ ነህ ሲባል ሰውየው በተቻለ መጠን እንዲከላከል ሰፋ ያለ እድል መስጠት ነው የሚሆነው እንጂ አሁን በግምት ላይ ለተመሰረተ ሁሉ በወንጀል አንጠይቅም ካልን አስቸጋሪ ነው። ሌላኛው በእርግጥ ታክስ ስወራ ማለት አሁን ከመገመቱ በፊት አይደለም። በነገራችን ላይ የቀን ገቢ አሁን የሚገመትላቸው ለምሳሌ ከተገመተላቸው በኋላ ያንን በተገመተው መሰረት ላለመክፈል ንብረት ሊያሸሹ ሊያጠፉ ምናምን ይችላሉ። ይሄም አንዱ የስወራ ዘዴ ስለሆነ እንደ አንድ ስወራ ልንጠቀም እንችላለን። ከዛ ውጭ ግን አሁን በግምት የሚወሰንላቸው ላይ ያን ያህል እንደዚህ ሰውራችኋል ምናምን ተብሎ አይከሰሱም። Already ከተገመተ በኋላ ወደ ኋላ ተመልሶ ከተገመተ በኋላ ግን በዛ መሰረት ክፈሉ ይባላሉ።
ከተገመተ በኋላ።
ግን ያን ላለመክፈል ግን የማሸሽ ምናምን ጥረት ካለ እንደ ስወራ ሊታይባቸው ይችላል ቢለው ነው መውሰድ።
ስለዚህ ግምት አጠቃላይ በጥቃቅን ስራዎች ሳይሆን ከዛም አልፎ ላቅ ባሉ ስራዎችም ላይ ሊተገበር ይችላል።
ላቅ ባሉም ስራዎችም ላይ ሊተገበር ይችላል። ለምሳሌ አሁን ደረሰኝ ጠፋ እንበል።
Okay።
ለምሳሌ አንድ pad አሁን 100 ደረሰኝ ያሳተመ ሰው ለምሳሌ ከዛ ውስጥ 50ው ቢጠፋ ምንድን ነው የምታደርገው? ኦዲተሮች በርትዕ ምንድን ነው የሚያደርጉት? ከ50 ውስጥ ከፍተኛውና ዝቅተኛውን አማካይ ወስዱና ሌሎቹ የጠፉት 50 ደረሰኞች ሁሉም በዚህ ልክ ግብይት ህዳግ ይወስዱና ሁሉም በዚህ ልክ ግብይት ተከናውኖባቸዋል ማለት ነው ብለው ነው consider የሚያደርጉት ነው። ሌላ ምንም ምርጫ ስለሌላቸው፣ ምክንያቱም 50ዎቹ ጠፍተዋል ከተባለ ጠፍተዋል ብሎ በእርግጥ proof ማድረግ ይችላል ግብይት ሳይከናወንባቸው ማለት። ግን ግብይት ከተከናወነባቸው በኋላ ቢጠፉ በምን ኦዲት በምን calculate ይደረጋል? ስለዚህ ይሄ ነው መሆን ያለበት ለማለት ነው።
ከታክስ ምህረት ጋር ተያይዞ አሁን በባለፈው በኮቪድ-19 ምክንያት እንግዲህ ያው ይህ በሽታ አጠቃላይ ያላመጣው ነገር የለም እና ምህረት ተደርጓል። እንደው ምንድን ነው የህግ መሰረቱ? እንደው ከዚህ ጋር ምናልባት ማየት ካለብን በፍርድ ቤቶች የተያያዙ ጉዳይ ምህረት ለማድረግ የሚያስቸግር ይመስላል። ክርክር ላይ ያሉ ጉዳዮች አሁን እነሱን የሚመለከት አይመስልም። እንደው ግን ምናልባት ፍርድ ቤት ያሉ ጉዳዮችንም ማድረግ የሚቻልበት ነበር ወይ? ያለፈ ነው። በእርግጥ እንደዚህ አይነት ጥያቄዎች በተደጋጋሚ ሲነሱ ነበር። By the way ያኔ ሰሞን በጣም ትልልቅ ጉዳዮች ናቸው፣ በምህረት መጠቀም ሲገባቸው፣ ነገር ግን በፍርድ ቤት የተያዙ ጉዳዮች ናቸው። እንደው ምናልባት የምናይበት መንገድ ካለ እስኪ።
የታክስ ምህረት በመሰረቱ የህግ መሰረት አለው። በተለይ ታክስ አስተዳደር አዋጁ ላይ 983 2008 ላይ አንቀጽ 51 ላይ በግልጽ የታክስ ምህረት ሊደረግ እንደሚችል ያሳያል። ግን እኛ ሀገር እንግዲህ አተገባበሩ ምንድነው? የታክስ ምህረት ሊደረግ የሚችለው መቼ ነው? መንግስት፣ የፌዴራል መንግስትም ይሁን የአዲስ አበባ ከተማ አስተዳደርም ይሁን ማለት ነው፣ ህጉን በጥብቅ መከተል አለበት። አሁን እዚህ ላይ የተጠቀሱ ምክንያቶች አሉ ህጉ ላይ ማለት ነው። የታክስ ምህረት ልታደረግ የምችለው አንደኛው የተፈጥሮ አደጋ ሲያጋጥም ነው ይላል። የተፈጥሮ አደጋ እንግዲህ እንደ መሬት መንቀጥቀጥ ሊሆን ይችላል፣ flooding ሊሆን ይችላል፣ አሁን እንደዚህ ወረርሽኝ ሊሆን ይችላል። እንደዚህ አይነት አደጋዎች ሲያጋጥሙ የታክስ ምህረት ሊደረግ ይችላል ይላል። ሁለተኛው ከባድ የግል ችግር ሲያጋጥም ይላል። እንግዲህ ከባድ የግል ችግር እንደየ case by case ነው። ከባድ የግል ችግር ምንድነው ያጋጠመው እየተባለ ለእያንዳንዱ ግብር ከፋይ ሊታይለት የሚችል ነው። ይሄ ምናልባት እንትን ሊሆን ይችላል፣ discretionary ሊሆን ይችላል። ምክንያቱም ግብር ሰብሳቢ ነው ያንተ የግል ችግር በቂ አይደለም፣ በቂ ነው ወዘተ እያለ ሊቀበል ላይቀበል ይችላል። የማስረዳት ሸክም የግብር ከፋዩ ነው ማለት ነው። ሌላው በታክስ ከፋዩ ጥገኞች ላይ ከባድ ችግር የሚፈጥር፣ ጥገኞች የሚባሉ አሁን ልጅ ሊሆን ይችላል፣ ሌሎች የሚረዳቸው ሊሆን ይችላል። በተለይ ሰውየው ከሞተ በኋላ ግብር ከፋዩ ችግር የሚፈጠርባቸው ከሆነ ያንን ታሳቢ አድርጎ እንትን የሚል ነው። ህጉ በራሱ ክፍተት አለው በመሰረቱ። አሁን እነዚህ ሶስቱም ብቻ ነው ለታክስ ምህረት እንደ በቂ ምክንያት ሊሆኑ ይችላሉ ያስቀመጣቸው ማለት ነው። ህጉ ላይ ያለው ክፍተት ግን ሰው ሰራሽ አደጋዎችን ለምሳሌ ታሳቢ አላረገም።
ጠባብ ናቸው።
አሁን ሰው ሰራሽ አደጋ ለምሳሌ እኛ ሀገር እንደውም በተለይ እኔ I don't know የጂኦግራፊም ጥያቄ ሊሆን ይችላል። እንደ ኢትዮጵያ ባሉ ሀገሮች አሁን የተፈጥሮ አደጋዎች ብዙም አይደሉም። በጣም በረጅም ጊዜ በ century በ50 ዓመት ምናምን ነው የሚፈጠሩት።
ያን ያህል አይገጥመንም ማለት ይቻላል።
ያን ያህል የመሬት መንቀጥቀጥ፣ መናወጥ ምናምን እንዲህ አይነት ነገሮች አይገጥሙን። እንደውም እኛ ጋር ሰው ሰራሽ አደጋ ነው የሚበልጠው። ምክንያቱም የእርስ በርስ ጦርነት፣ ግጭት አለ፣ እዚህም እዛም ንብረት ይወድማል ምናምን ይላል።
ግድያው አለ።
በጣም ብዙ ስላለ አሁን እነዚህን ታሳቢ ማድረግ ነበረበት እንደውም ህጉ ማለት ነው። ይሄ እንደ አንድ ክፍተት የሚወሰን ነው ከታክስ ምህረት ጋር ማለት ነው። ነገር ግን እነዚህን ወደ ተግባር ስንመጣ አሁን
ግን ምናልባት እነዚህ ሰው ሰራሾች አሁን እዚህ ጋር ወደ personal ከባድ ችግር ምናምን እያለ መጥቷል። ወደ እያንዳንዱ ግለሰብ፣ አሁን ለምሳሌ አንድ ግለሰብ ከባድ ችግር ደርሶበት ከሆነ በሚለው የሚካተት አይመስልም።
ምናልባት እንደዚህ ብሎ መተርጎም ይቻል ይሆናል። ነገር ግን አሁን አዎ፣ ምክንያቱም አሁን ከህግ አገላለጾች ግን አሁን የፍትሐ ብሔር ህጋችን ላይ ለምሳሌ የ force majeure የሚላል ከአቅም በላይ የሆነ ምክንያት ማለት ነው።
እንደው በግልጽ ባያካትተውም ምናልባት
ከውል መፍረስ መፈጸም አለመፈጸም ጋር በተመለከተ እዛ ላይ አሁን ሰው ሰራሽ አደጋዎችን ብሎ ይጠቅሳቸዋል፣ እንደ የእርስ በርስ ጦርነት ምናምን የመሳሰሉ ማለት ነው።
ልክ ነው። ዘርዝሯቸዋል።
ምክንያቱም አሁን አንድ አካባቢ ለምሳሌ በእርስ በርስ ጦርነት በጣም በርካታ ሰው የዛ victim ሲሆን እያንዳንዱ ሰው የግል ምክንያት ግን አምጣ ከሚባል ይልቅ እንደ አጠቃላይ እንዲወሰድ እድል ቢሰጥ ኖሮ፣ ህጉ በዛ ቢቀመጥ ኖሮ ጥሩ ነበረ ማለት ነው።
በጥቅል ቢቀመጥ
ምክንያቱም የእያንዳንዱ የግል ችግር ተደርጎ ሊወሰድ አይችልም። አሁን በሰው ሰራሽ ችግሮችም አንዳንዴ በጣም large የሆኑና በብዙ ሰዎች ላይ effect ስለሚኖራቸው።
ምን አሁን ያለውን ነገር እኮ ማንሳት ይቻላል። አሁን በኦሮሚያ ክልል አንዳንድ ቦታዎች
እውነት ነው። አዎ
በርካታ መኖሪያ ቤቶች፣ ድርጅቶች ምኖች ምኖች እንትን ብለዋል አይደለ?
እውነት ነው። አሁን ይሄኔ በእርግጥ
ስለዚህ ያንን አሁን ጥቅል አድርጎ
እሱ በአጠቃላይ ካሳም ሊከፈላቸው ይገባል እንኳን ግብር ሊከፍሉ ይቅርና ማለት ነው።
እንኳንስ ታክስ ግብር ሊከፍሉ
እና እሱንም ታሳቢ ማድረግ ነበረበት ከሚል ነው ጥቅል በሆነ ማለት ነው። ግን እያንዳንዱ ሰው በእርግጥ እንዳልከው የግል ችግር ነው እያለ እያቀረበ ማስረጃውን እያቀረበ የታክስ ምህረቱን ሊያገኝ ይችላል የሚለው ግን በጠቅላላው የምንወስደው ነው።
ግን በድንጋጌ መልክ ግን በግልጽ ቢሰፍር ሰው ሰራሽ አደጋዎች ቢል ልክ እንደ ተፈጥሮው ለተፈጥሮ which is እንደውም ለማይመጣው ነገር ያን ያህል አደጋ ለማይሆነው ነገር ቦታ ከመስጠት
በግልጽ ቢሰፍር እውነት ነው፣ እውነት ነው። በእኛ ሀገርም እንደውም ለማይጠበቀው ነገር ማለት ነው። እና ከዛ አንጻር ነው። ግን አሁን አንዳንዴ ይህንን የታክስ ምህረት ግን ያላግባብ ሲተገበሩ ይታያል። ለምሳሌ የአዲስ አበባ ከተማ አስተዳደር 2009-10 አካባቢ ምህረት ሲያደርግ ምን እንዳደረግ ግምት ተጋነነብን አሉና ነጋዴዎች በሙሉ ይግባኝ አቀረቡ። ሲያቀርቡ ምን አለ? በቃ 50% ካሁን በፊት ያስያዛችሁት ወይም የከፈላችሁት በዛው በቃ ከዚህ በኋላ 50%ቱን አንጠይቃቸውም፣ ምህረት አድርገናል አለ። እነሱ ግን ተጋነነብን ነው የሚሉት። ማድረግ ያለብን ምንድነው? ከተጋነን 50% መቀነስ ነው እንጂ ምህረት አይደለም። ይሄ በምህረት ያልጠየቁትን ነው ዳኝነት የሰጣቸውና አሁን ግን የገቢዎች ሚኒስቴር ግን በቅርቡ ያደረገው በኮቪድ ምክንያት ያደረገው ምህረት ግን more ልክና logical ይመስላል ለማለት ነው።
ያልጠየቁትን ዳኝነት የተሰጣቸው። በነገራችን ላይ እሱ case ከኮቪድ ጋር ተያይዞ የተደረገው ምህረት ምንም ጥያቄ የለውም።
የተደረገው ምንም ጥያቄ የሚያከራክርም አይደለም። ልክ ነው።
በነገራችን ላይ እንዳልከው 2009 ላይ የተደረገው ምህረት እስከ ቅርብ ጊዜ ድረስ እየተነሳ ምህረት ተደርጎልናል የሚሉ ጥያቄዎች በጣም በርካታ ጥያቄዎች ነበሩ። እንግዲህ አሁን I think የቀረ ይመስለኛል ጥያቄው።
እውነት ነው። አዎ፣ ምክንያቱም አቋርጦ አሁን ምንድን ነው ተጋነን አሉ አይደል?
አሰጣጡም ትክክል አይደለም እውነት ለመናገር።
መንግስት የአዲስ አበባ ከተማ አስተዳደር አዎ ተጋኗል ካለ 50 መቀነስ ነው በቃ። ምህረት ሳይሆን የሚያደርገው ያጋነነውን መቀነስ ነው ያለበት እንጂ የአንድ አመቱን ምህረት አድርጌላችኋለሁ አለ። ከዛ በኋላ እንደ አመቱ ሲመጣ እንደገና ደግሞ ሊያስከፍላቸው ነው። በጣም ውዝግብ ተነስቶ በዚህ ምክንያት ብዙ እንትን ነበረ፣ ብዙ አከራካሪ ነገር ነበረ።
አዎ ውዝግብ ነበር። አዎ
ስለዚህ የታክስ ምህረት በደንብ በጥብቅ ነው መከተል ያለብን። እነዚህ ያሉት ችግሮች ተካተዋል፣ ተሟልተዋል፣ አልተሟሉም የሚለውን ህጉን strictly ነው apply ማድረግ ያለብን ማለት ነው፣ ልዩ ሁኔታ ስለሆነ ማለት ነው።
ልዩ ሁኔታ ስለሆነ
ነገር ግን ያላግባብ የሚጋነኑ ምናምን ነገሮች ካሉ ደግሞ በህግ መሰረት መፍታት ነው። አላግባብ ሰው ግብር ሊከፍል አይገባም። ለምን ይከፍላል? ካበዛንበት መቀነስ ነው ያለብን እንጂ ለምን እንምረዋለን? እና ያ ነው መሆን ያለበት ብዬ ለመናገር ነው።
ጥሩ። የታክስ ወንጀሎች ከሌሎች ወንጀሎች ያለው ባህሪው ለየት የሚያደርገው እስኪ የሱስ አንዳንድ ነገር አንዳንድ ነጥቦችን ብናነሳና
እውነት ነው። በመጽሐፉም ለማካተት ሞክሬያለሁ። እንግዲህ ወንጀል እንዳጠቃላይ ተፈጸመ የሚባለው ምን ሲሆን ነው? በአጠቃላይ አሁን አንድ ሰው ወንጀል አደረገ ወይም ፈጸመ የምንለው የወንጀል ህጋችን ላይ አንቀጽ 23 ላይ እንዳለው ሶስት ነገሮች ሲሟሉ ነው። በህግ ላይ አድርግ አታድርግ የተባለውን ነገር ያንን ተላልፎ መገኘት፣ በድርጊት ደግሞ አንድን ነገር ሄዶ ሲያደርገው በማሰብ ብቻ ሳይሆን ሲያደርገው፣ እንደገና የሀሳብ ክፍሉ የምንላቸው ሶስት element ኦች አሉ። ነገር ግን እነዚህ መርህ ነው መሆን ያለባቸው። ብዙ አንዳንድ የህግ ባለሙያዎችን miss ያደረጓቸው አያለሁ። እነዚህ ሶስቱ ሳይሟሉ ወንጀል ሊሆን ይችላል። አንዳንዴ ለምሳሌ ድርጅት እኮ ግዑዝ ነው፣ አያስብም አይደል? ስለዚህ አንድ ድርጅት የሀሳብ ክፍል አለው ልትል አትችልም።
የሀሳብ ክፍል አለው።
ሞራላዊ ፍሬ ነገሩ መሟላት አለበት ልትል አትችልም። የታክስ ህጉ አዎ፣ በእርግጥ የወንጀል ህጉም ድርጅቶች በሰራተኞቻቸው ወይ በኃላፊዎቻቸው አንዱ ወንጀል ሲፈጽም እነሱ ወንጀሉን እንደፈጸሙ ተቆጥሮ ይቀጣሉ የሚል መርህ አካቷል።
የተፈጸመው ድርጊት መኖሩ ብቻ በቂ ነው።
ወደ ታክስ ስንመጣ ግን ሌላ ለየት ያላለው strict liability አለው። በቃ አንድ ድርጅት ጥፋተኛ ከተባለ ስራ አስኪያጁ በዛን ጊዜ ስራ አስኪያጅ የነበረ ሰው ወይም ኃላፊ የነበረ ሰው ጥፋተኛ ነው ይላል።
ጥብቅ የሆነ ተጠያቂነት ማለት ነው።
ጥብቅ የሆነ ተጠያቂነት ማለት ለምሳሌ ከውል ውጭ ኃላፊነት ህግ ላይ strict liability የሚባል አለ አይደል?
አለ
ወይ አንተ ንብረት ወይ ከቤትህ ላይ ተንዶ ወይ ወዘተ ለሚያደርሰው ጉዳት አይ እኔ እኮ ጥፋተኛ አይደለሁም እኔ ምን ላድርግ ምናምን በቃ ምንድነው ይሄ ተናካሽ ውሻህን ተዋጊ በሬህን ያዝ እንደሚባለው ማለት ነው።
እኔ ተጠያቂ ነኝ።
ለምሳሌ ውሻ ከነከሰ የሆነን ሰው ካሳ ልከፍል ይገባል። ውሻውን አንተ አዝኸው አይደለም፣ ነገር ግን ያንተ ስለሆነ ማለት እንደዛ አይነት strict liability ስላለ አንድ ድርጅት ወይም company አንድ ከታክስ ጋር የተያዘ ወንጀል ሲፈጽም ስራ አስኪያጁ በቀጥታ ጥፋተኛ ነው። ግን ምን ቅድመ ሁኔታ መሟላት አለበት? ድርጅቱ መጀመሪያ ጥፋተኛ መባል አለበት። Somewhere በጣም በኢትዮጵያ ውስጥ በጣም ብዙ branch ያለው ድርጅት አንድ ሰራተኛ የሆነ ክልል ላይ የሚፈጽማት ትንሽዬ ወንጀል ቢፈጽም ስራ አስኪያጁን እዚህ አዲስ አበባ ላይ ያለውን head office ኡ እዚህ ከሆነ ትጠይቀዋለህ። ስለዚህ ይሄ ነው ለየት የሚያደርገው ማለት ነው። ምክንያቱም ምንም participate አላረገም፣ ነገር ግን ሊያቀርባቸው የሚችል መከላከል አለ። ተገቢውን ጥንቃቄ አድርጌ ነበር፣ ማስጠንቀቂያ እንደዚህ እንዳታረጉ ብዬ ነበር እያለ ሊከላከል እንደሚችል ያሳያል። ስለዚህ አንዱ ከኃላፊነት አንጻር ነው የታክስ ወንጀሎች የሚለዩት ማለት ነው። ሁለተኛው እኔ ያየሁት መጽሐፉም ላይ ለመጥቀስ እንደሞከርኩት እንደዚሁ የወንጀል ክስ ሲመሰረት ከክስ አመሰራረትም አንጻር የታየ ያየሁት እንደ ልዩነት ሊነሳ የሚችል አለ። ለምሳሌ አሁን በመደበኛ ወይም በማናቸውም ወንጀሎች ወንጀል የተፈጸመበትን ቦታ ጊዜ ጥቀስ ይላል አይደል የወንጀል ስነ ስርዓት ህጉ። ግን አንድን ድርጅት ታክሱን የሰወርከው መቼ ነው ልትል አትችልም። Throughout ኢትዮጵያ ግብይት የሚያከናውን ነጋዴ እዚህ ቦታ ነው በቅሎ ቤት ነው ግብር የሰወርከው ልትለው አትችልም።
ድርጅት
ቦታው ምናምን አትጠቅስም ማለት ነው። ጊዜ በተመሳሳይ በዚህ ቀን ነው ሊባል አይችልም። የ5 ዓመት የ audit finding ካለ በ5 ዓመት ውስጥ በሙሉ እንትን ያንን እንደሰወረ ነው እንጂ መቁጠር ያለብህ በዚህ ቀን በዚህ ሰዓት ብለህ ማረጋገጥ አይጠበቅብህም ማለት ነው። ስለዚህ እነዚህን ነው እንደ እንትን ያየሁት። ግን ዋናው ነገር ግን በተለይ ከኃላፊዎች ከስራ አስኪያጆች ኃላፊነት ጋር በተያያዘ ግን ለየት ያለ ነገር እንዳለ አሁን በተለይ ፍርድ ቤት miss የሚያደርጓቸው አሁን ባለፈው ምን አጋጣሚ መሰለህ፣ አንድ ሰራተኛ አለች፣ ስራ አስኪያጅ አለ፣ ድርጅት አለ። ስለዚህ ሰራተኛዋ ቀረች፣ ከተቋረጠ እሷ ድርጅቱ ጥፋተኛ የሚባለው እንግዲህ ሰራተኛዋ ናት ያለደረሰኝ ግብይት ያከናወነችው look። ስለዚህ የእሷን ካቋረጥከው እሷን ጥፋተኛ ሳትል ድርጅቱን ጥፋተኛ ልታደርግ አትችልም።
አይቻልም።
ድርጅቱ ጥፋተኛ ካልሆነ ግን ደግሞ ስራ አስኪያጁን ጥፋተኛ ማድረግ አትችልም። አየኸው እንትኑ logical እንትኑ አካሄዱ። ነገር ግን እሷም እንትን ብላ በስራ አስኪያጁ ላይ ክርክሩ ቀጠለ። እኔ ስና እንትን እያልኩ ነበረ። Anyways ግን ለማለት ያሰብኩ ምንድን ነው፣ always ግን የኃላፊዎቹ ተጠያቂነት የአንድ ድርጅት በታክስ ወንጀል የመጠየቅ አግባብ ግዴታ ከድርጅቱ የሚመነጭ ነው። ድርጅቱ ጥፋተኛ ከተባለ በኋላ ነው ስራ አስኪያጁን ጥፋተኛ የምንለው። ለድርጅቱ በኃላፊነት እንደ strict liability ነው እንጂ ህጉ ያስቀመጠው በራስህ አንተ ተሳትፈሃል አልተሳተፍክም የሚል አይደለም። ስለዚህ የድርጅቱን መጀመሪያ ሳናረጋግጥ ሰውየው ላይ አስመስክረን ጥፋተኛ ልናስብለ አንችልም። እሱ እኮ አላየም አልሰማም፣ ቻይና ሊሆን ይችላል በዛን ሰዓት ማለት ደረሰኝ አለመቁረጥ ሲፈጸም። ስለዚህ ያን ሰውዬ ጥፋተኛ የምናደርገው ግዴታ ድርጅቱን መጀመሪያ ጥፋተኛ ብለን ነው። በተለይ እንደዚህ ከማቋረጥ ጋር ምናምን የተያያዙ ትኩረት ሊደረግባቸው ይገባል ለማለት ነው።
ክስ ከማቋረጥ ጋር ተያይዞ ነው።
ተያይዞ የድርጅቱ የሰራተኛ ከተቋረጠ የስራ አስኪያጁ ለብቻው ሊቀጥል ተነጥሎ የሚታይ አይደለም፣ የዛ ውጤት ነው ለማለት ነው።
መልካም። እስኪ ባለን አንድ 10 ደቂቃ እስኪ የደረሰኝ ጉዳይና ምክንያቱም ይሄ በጣም critical ነው ብዬ አስቤ ነው። በጣም ጉዳይ ነው እና የግንዛቤም ችግር አለ።
እውነት ነው። አዎ
እንደው ያን ያህል ተጠያቂነቱንም ያለመረዳት ነገር አለ። በነገራችን ላይ እንደው cash register ነው ወደ ወዲህ እንደፈለጉ ከአንድ ቦታ ወደ አንድ ቦታ የማዘዋወር ነገር አለ።
እውነት ነው። አዎ አዎ።
ሌሎች ደግሞ የደረሰኝ ጉዳይም ቀደም ብለን የተወሰነ ለማንሳት ሞክረናል። እንደው የደረሰኝ ጉዳይና የ cash register ጉዳይ እንዴት ማህበረሰቡ ግብር ከፋዩ እንደው እንዴት ቢያደርግ ነው የሚሻለው? መውሰድ ያለበት ጥንቃቄ?
እንግዲህ ምንድን ነው፣ ከደረሰኝ ምንነት ነው መነሳት ያለብን ማለት ነው። እንግዲህ ደረሰኝ ሰነድ ነው። የግብይት ማረጋገጫ ሰነድ፣ የክፍያ ማረጋገጫ ሰነድ ደርሶኛል ወይም ተቀብያለሁ ማለት ነው አይደለም? ስለዚህ ይሄ ደረሰኝ ደግሞ ጠቀሜታው ለማን ነው ነው? ጠቀሜታው ለምሳሌ ወጪ ላወጣ ሰው ወይም ለገዛ ሰው አውጥቼ ይሄን ያህል ወጪ አውጥቻለሁ፣ ማውጣቴን ደግሞ ደረሰኝ ተቀብያለሁ ብሎ ወጪ የሚያወራረድበት ነው። ገቢዎች ሊሆን ይችላል፣ ሌላም ተቋም እንዳስፈላጊነቱ ማለት ነው። ስለዚህ ለግብር ከፋይም ወይ ለማንኛውም ሰው ደረሰኝ ትልቅ ጠቀሜታ ነው፣ ትልቅ ማስረጃ ነው ማለት ነው። ስለዚህ ግብይትን መከናወኑን proof የምናደርግበት ነው። ስለዚህ ጠቀሜታው ከፍ ያለ ነው። ለገቢዎች ብቻ ሳይሆን፣ ለግብር አስከፋዩ ተቋም ብቻ ሳይሆን ለአጠቃላይ ለማህበረሰቡም ማለት ነው። ከዚህ ከ cash register machine ጋር ወይም የሽያጭ መመዝገቢያ መሳሪያ ጋር በተያያዘ አሁን እውነት ለመናገር አብዛኛው ሰው ግንዛቤ ያለው ስለ ማሽኑ። በፊት ነበር እየነቀለ እንደዚህ ችግር የለች ከሁለተኛ floor እዚህ አንደኛ floor ምናምን ያወርዳል፣ አሁን ቢሮ ሲቀያየር ማለት ነው። Once ግን እንትን በተለይ ግብር አስከፋዩ ሰራተኞች ተገኝተው ምናምን ነው የሚተከለው። በነገራችን የቤት ቁጥር ምናምን ተሰጥቶት ሀ ለ ተብሎ ሁሉ አንድ ቤት ላይ አሁን የተለያየ ፓርቲ ይኖረዋል ቤቱ አይደል? ስለዚህ ያንን እንትን በማለት ሁሉ ብዙ በወንጀል ሁሉ ያስጠይቅ ነበር በፊት በነገራችን ላይ፣ አሁን ነው አስተዳደራዊ ቅጣት የሆነው ማለት። ስለዚህ ከዛ አንጻር አሁን በጣም ግንዛቤ አግኝቷል ሰው ስለ ማሽን። ጥሩ ነገር ነው ያለው። ከቦታ ቦታ የማንቀሳቀስ ብዙም እንደ ችግር ሊወሰድ የሚችል አይደለም አሁን።
ስለዚህ አስተዳደራዊ ነው ቅጣቱ የሚሆነው።
አዎ፣ ነገር ግን ምንድነው፣ አንዳንዴ አሁን manual ደረሰኝ እያለ አለው አንድ ሰው በ manual ደረሰኝ ቢጠቀም ለምን የማሽኑን Manual ደረሰኝ ማለት የእጅ በእጅ ይሄ የወረቀቱ ደረሰኝ ማለት ነው።
ምንድን ነው manual ደረሰኝ? የእጅ በእጅ ሽያጭ የሚባለው ነው።
Pad ኡ፣ አዎ፣ የእጅ በእጅ ሽያጭ ደረሰኝ የሚባለው ማለት ነው። እሱ እያለ ቅድም አላማውን ስገልጽ ነበረ። እሱ እያለ አሁን በሱ መጠቀም አይቻልም። ማሽኑ እያለ ማሽኑን አስቀምጠህ ደግሞ በዛ በ manual ኡ፣ ምክንያቱም ማሽኑ አላማ ቅድም እንዳልኩ በጣም በርካታ ጠቀሜታዎች ስላሉት ለዛ ነው strict ያደረጋቸው ማለት ነው። ነገር ግን ምናልባት ማሽኑ ወደ ጥገና ምናምን ከሄደ፣ መብራት ከሌለ ምናምን ብቻ ነው በዛኛው በ manual ወይ በእጅ በእጅ የእጅ በእጅ ሽያጭ ደረሰኙን ተጠቅመው ግብይት ማከናወን ያለባቸው። ስለዚህ የደረሰኝ ጠቀሜታው ትልቅ ስለሆነ ለገቢዎች ብቻ ሳይሆን ግብር ከፋዩ አጠቃላይ ደረሰኝን በጣም በጥንቃቄ መጠቀም አለበት የሚለው ነው።
መልካም። እስኪ እንደው አንድ 2-3 ደቂቃ ታክስ አስተዳደር ምንድን ነው የሚለውን እስኪ ተመልክተን ውይይታችንን እንጨርሳለን።
የሚያስማማው። አዎ፣ እንግዲህ ታክስ አስተዳደር ማለት ምንድን ነው? አጠቃላይ የመንግስትን መዋቅሩን አጠቃላይ አስተዳደሩ ማለት ነው። ለምሳሌ ግብር ሳይከፍል ቢቀር አንድ ሰው እንዴት ታስከፍለዋለህ? እንዴት ቤቱን ሄደህ ታሽጋለህ? እንዴት ንብረቱን ትሸጥበታለህ? እንዴት ቅጣት ትጥልበታለህ? እንዴት ወለድ ታስከፍለዋለህ? ሳይከፍል ቢቀር እንዴት ታደርገዋለህ? እነዚህን ሁሉ አጠቃላይ manage የሚያደርግ አሁን የታክስ አስተዳደር አዋጁ በቅርብ የወጣው 983 ማለት ነው።
አዲስ
እሷም በፊት አልነበረም የሚገርም እና ባልነበረበት ሰዓት ምንድን ነው እያንዳንዱ የግብርና የታክስ አዋጆች ላይ አስተዳደርን የሚመለከቱ ድንጋጌዎች ነበሩ። እንዲህ ስለመሰብሰብ ስለምን አሁን አስተዳደር ቅድም ያገለጽኳቸው ማለት ነው።
በፊት
ስለዚህ redundancy ነበር ወይም ድግግሞሽ ማለት ነው።
ድግግሞሽ okay።
ስለዚህ ያንን ድግግሞሽ ለማስቀረት ነው አንድ ላይ ሁሉም አስተዳደር ተብሎ እንዴት ይሰላል፣ እንዴት እናስከፍላለን፣ ሳይከፍሉ ቢቀሩ ምን እርምጃ እንወስዳለን፣ አስተዳደራዊ ቅጣት እንዴት እንወስናለን፣ ቅሬታ ቢነሳ ክርክሩ በምን አግባብ ስርዓቱ ስለሚለይ ማለት ነው ከመደበኛው ክርክር እስከ ፍርድ ቤት ሲደርስ ማለት ነው። ስለዚህ ያንን ነው የታክስ አስተዳደር የሚለው ማለት ነው። ስለዚህ አጠቃላይ ከመሰብሰብ ጋር፣ ከማስላት ጋር፣ ከምናምን ጋር የተያያዙትን አጠቃላይ የገቢዎች ሚኒስቴር የሚያከናውናቸውን ስራዎች ነው አስተዳደር የሚለው። ስለዚህ እነዛ ደግሞ በህግ መመራት አለባቸው በዘፈቀደ እንዳይሆኑ ማለት ነው። ስለዚህ ያንን ነው የታክስ አስተዳደር የምንለው ማለት ነው።
ስለዚህ ስርዓት የተዘረጋበት system ነው ማለት ነው።
ማለት ነው System ነው ልንለውም እንችላለን ነው። ምክንያቱም እንግዲህ የታክስ ስርዓት ስንል አስተዳደርን ይጨምራል በውስጡ ማለት ነው። አስተዳደርን ይጨምራል፣ ህግን፣ system እንግዲህ አጠቃላይ የሆነ ነገር ነው፣ ሰፋ ያለ ነው ማለት ነው።
መልካም ተመልካቾቻችን፣ ከታክስ ስርዓት ጋር ተያይዞ አንዳንድ ነጥቦችን ያነሳነው ውይይት ይህን ይመስል ነበር። ከውይይታችን ትምህርት እንዳገኛችሁ ተስፋ እናደርጋለን። ሰላም፣ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።